በህይወታችን እንደዚህ አይነት ነገር ይገጥመናል። እንበላለን፣ አንጠግብም፣ እንጠጣለን፣ አንረካም። ደሞዝ ተቀብለን ኪሳችን ውስጥ ስንከተው በተቀደደ ኪስ ውስጥ እንደገባ አይነት ይሆናል። የት እንደገባ አናውቀውም። እንዘራለን፣ ግን የምንሰበስበው ጥቂት ነው። እንለብሳለን፣ አያምርብንም። ለምን ሆነብን? ለምንድን ነው ህይወታችን ላይ እንደዚህ የሚሆነው? የብዙ ሰዎች ህይወት እንደዚህ አይነት ነገር ውስጥ የገባበት ሰዓት ነው። ዛሬ በዚህ ቪዲዮ አንድ ነገር ልነግራችሁ ፈልጌ ነው። እግዚአብሔር በህይወታችሁ፣ በኑሯችሁ፣ በእያንዳንዱ እንቅስቃሴያችሁ ቀዳሚና የመጀመሪያ ካላደረጋችሁት ህይወታችሁ እንደዚህ ነው የሚሆነው። የእግዚአብሔርን ቤት መስራት ሲገባችሁ፣ አገልግሎት ላይ በጣም active ሆናችሁ ማገልገል እያለባችሁ ሳታገለግሉ ስትቀሩ፣ የራሳችሁን ኑሮና የራሳችሁን ህይወት ስትሯሯጡ፣ ያንን ህይወታችሁን ለማሳካት የምታደርጉት እንቅስቃሴ በጠቅላላ የእግዚአብሔርን ነገር ችላ ባላችሁበት ሰዓት ላይ በህይወታችሁ የሚገጥማችሁ ነገር ነው። ነገር ግን እግዚአብሔር በህይወታችን የእሱን ነገር አስቀድመን በምናደርግበት ሰዓት ላይ፣ የእግዚአብሔርን ቤት ስንሰራ፣ የእግዚአብሔርን ነገር ስናደርግ፣ የእግዚአብሔርን አገልግሎት፣ ለእግዚአብሔር የተጠራንለትን ህይወት ቀዳሚ አድርገን ስንሰጥ ህይወታችን reverse ነው የሚሆነው። ስለዚህ ህይወታችን የተባረከ የእርካታ፣ የእረፍት፣ የምንሰበስባቸው ነገር ብዙ ትርፋማ የምንሆንበት ነገር ምንድን ነው? የእግዚአብሔርን ነገር አስቀድመን ስናደርግ፣ የእግዚአብሔርን ነገር ችላ ባለማለት ህይወቱ ስንመላለስ ህይወታችን ወደ በረከት ውስጥ ይመጣል።